ሰላም ሰላም፣ እንደምን ዋላችሁ የሀገሬ ልጆች፣ እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ደግሞ ማሳያችሁ የገላ ሳሙና በቀላል ዘዴ እንዴት አድርገን እንደምንሰራ ማለት ነው። ይሄ የገላ ሳሙና ይኸውላችሁ የሰራሁት ይሄን የገላ ሳሙና የሰራሁት ከኮኮ ዘይት፣ ከፈለጋችሁም ኦሊ ኦሊቫ መጠቀም ትችላላችሁ ብያለሁ። ይሄ ደግሞ 50 ግራም ያ ሳሙና እንደዚሁ ሽታ የሌለው የገላው ሳሙና፣ የዚህ አይነቱ ሳሙና ፈቅፍቄ ማለት ነው። አንድ ሲኒ ውሃ፣ ቀረፋ፣ የኮኮ የተፈጨው ዱቄቱ፣ ይሄ ደግሞ ቢካርቦናት፣ ይሄ ነው ለገላም ስለምንጠቀም እና የሩዝ ዱቄት ደግሞ አድርገን ነው የምንሰራው። አሁን ወደ አሰራራችን እንሂድና በቅድሚያም ያው እንደ ድስት ላይ ውሃ እናደርግና እዚህ ሳህን ላይ ይህን ሳሙና በቀላሉ እንደዚህ አድርገን እንገለብጠዋለን ማለት ነው። ከዛ እስኪቀልጥ እንጠብቃለን። ይህንን ማሳያችሁ ይህን የገላ ሳሙና የልብስ ሳሙና ገዝታችሁ አንዷን ያው ስንቴ ትንሽ ትንሽ እየቆራረጣችሁ ለሌላ ነገር ትጠቀሙበታላችሁ ማለት ነው። አሁን እንደምጠቀመው ያለሁት እኔ ለገላ፣ ለፊት ያው ከቅመማ ቅመሞች ጋር እያደረጋችሁ ማለት ነው። አሁን ይሄንን እስኪቀልጥ ድረስ ትንሽ እንቆያለን። መቅለጥ አለበት። ሲቀልጥ ከዛ በኋላ ውሃ እንጨምራለን ማለት ነው። ይኸውላችሁ አሁን እየቀለጠ ነው ያለው። አሁን አንድ ሲኒ ውሃውን ያልኳችሁ እንጨምረዋለን ሳሙናው ላይ ማለት ነው። ሳሙናው በደንብ እንዲቀልጥ እንደዚህ እናማስለዋለን። በእንቁላል መምቻም መምታት እንችላለን፣ ግን ትንሽ እንቆይ እስኪቀልጥ ድረስ ማለት ነው። እሺ፣ እዚህ ላይ ይህንን ያሳየኋችሁ የኮኮው ፍሬ ነው ማለት ነው። ይሄ እዚህ ዱቄቱ አለ። ከዚህ የምናደርገው 2 ማንኪያ ነው። 2 ማንኪያ ይሄ የኮኮ ማለት ነው። 2 ማንኪያ ደግሞ ይሄ ቢካርቦናት እቃው ላይ ስለገለበጥኩ ነው ይሄ ያሳየኋችሁ ማለት ነው። ይሄ ለገላ ነው ግን 2 ማንኪያ እንደዚህ ሞላ ሞላ አድርገን የሻይ ማንኪያ ማለት ነው። ከዛ የምናደርገው አሁን ወደ ቅባቶቹ ያው ኦሊ ኦሊቫ ከፈለጋችሁ 2 የሻይ ማንኪያ እናደርጋለን። 2 የሻይ ማንኪያ ኦሊ ኦሊቫ። አሁን እናማስሏለን በደንብ አድርገን። ከዛ የምንጨምረው ቀረፋ፣ የተፈጨ ቀረፋ ማለት ነው። ለመመዘን እቃ ላይ 2 ማንኪያ የሻይ ማንኪያ ነው የምናደርገው። ዞሮ ዞሮ ሳንሞላ እንደዚህ ያው 2 የሻይ ማንኪያ ቀረፋ እናደርጋለን። ከዛ ይሄንን የኮኮ ቅባት ያወጣሁት ቤት ነው። ያው 2 ማንኪያ ይሄም ይሄ ደግሞ አሁን የምናደርገው ሌላ ሩዝ፣ የሩዝ ዱቄት ይሄ የተገዛ ነው። እሺ እቤት ግን ካላችሁ የሩዝ ዱቄት ማለት ነው። የሩዝ ዱቄት 2 ማንኪያ፣ ሁለት ሁለት የሻይ ማንኪያ በቃ። ምክንያቱም ብዙ ብንሰራው በብዛትም መስራት ትችላላችሁ፣ እጥፍ ማድረግ ትችላላችሁ። እኔ ግን ብቻ ስለሆነ የምጠቀመው ሁለት የሁለት እንደዚህ የሩዝ ዱቄት አድርገን አሁን እንመተዋለን በደንብ አድርገን። አሳያችሁ እንዴት ነው የሚሆን። ይኸውላችሁ አያችሁት። አሁን በእንቁላል መምቻ በማሽን ከፈለጋችሁ መምታት ትችላላችሁ። እኔ ግን በዚህ በእንቁላል መምቻ መተዋለሁ። እንደዚህ ይሄ ለገላ እንዴት እንደሚያስውብ በቀላሏ ዘዴ እንዲህ አድርጋችሁ ያቺ ልብስ ሳሙና እየቆራረጣችሁ ስንት አይነት ብትሰሩ አንዴ ሰርታችሁ ካስቀመጣችሁ ለገላችሁም፣ ምክንያቱም እንደዚሁ ከኬሚካል ነፃ እንወጣለን ማለት ነው። ትንሽ እንርቃለን፣ ያው እንደ አርዕስቴ እንደጻፍኩት እንርቃለን ማለት ነው። ያው ሰዓትም አይፈጅባችሁም። ያው እንደዚህ እናደርጋለን። ይህ ቅባቱ ነው። አያችሁት እንደሚመስል? ያው እንዲህ ታደርጉና አሁን ምን እናደርጋለን? እዚህ ያው እቃ ዘይት ትንሽ እናደርግበታለን፣ እንደዚህ እንዳይዝብን እንዳይጣበቅ ለማለት ነው። እንዳልኳችሁ በፈለጋችሁ ላስቲክ በላስቲክ አይነት ሳህን ማስቀመጥ ትችላላችሁ። ይህ አሁን ይኸውላችሁ እዚህ ላይ እናደርግና በማንኪያ አድርገው አንዴ በብዛት ብትሰሩት እናንተ ብዙ ጊዜ ትጠቀሙበታላችሁ። እኔ አሁን እዚህ ትንሽ የሰራሁት ለማሳየት ነው፣ ምክንያቱም ለራሴ ሰርቻለሁ። ይኸው ይሄ አሁን አንድ 3 ሰዓት ለ4 ሰዓት በረዶ ቤት እናደርገዋለን። ከዛ ከሳምንት በኋላ ታቆዩታላችሁ። ከፈለጋችሁም አንድ ወርም ድረስ አቆዩት። እንደዚህ አድርጋችሁ በደንብ ንፋስ ማንስ እንዳይል፣ ንፋስ እንዳይገባ፣ የገባውን ማስወጣት አለብን ማለት ነው እቃው ላይ ስታስቀምጡት። ከዛ ይሄ እንዲህ አድርጋችሁ ለአንድ ወር፣ ከአንድ ወር በኋላ ብትጠቀሙት በጣም ቆንጆ ይሆናል፣ ይበስላል ማለት ነው። ይህ አሁን ገና 2 ሳምንቱ ነው ሲደርቅ በደንብ፣ ምክንያቱም ብርድ ስለሆነ እዚህ አሁን በደንብ ሲደርቅ በቃ አንዴ ብታዘጋጁት ብዙ ጊዜ ትጠቀማላችሁ ማለት ነው። እሺ፣ ያው ሲደርቅ ተመልሼ እመጣለሁ። ይኸውላችሁ የገላ ሳሙናው ይኸው እንደዚህ ወጥቷል። ያው ይሄ የገላ ሳሙና ያው የሰራሁት በሩዝ፣ በቢካርቦናት፣ ቀረፋ አድርጌ ሳሙና አድርጌው እና ዘይት የኮኮናት ዘይት አድርጌ ነው የሰራሁት። ይሄም የሁላችሁ ነፋስ አለበት። ይሄ መድረቅ አለበት። ሲደርቅ የሁላችሁ ራሱ የቻለ ሳሙና ነው። ይቅርታ ስለ እቃው ቅርጹ በጣም አልተስተካከለም፣ ምክንያቱም አልደረቀም በደንብ እና ይሄ አንድ ሳምንት አድርቁት። ከዛ ላ እስከ 6 ወር በደንብ ይደርቃል። ይሄ ነው። የሚቀጥለው ፕሮግራም ደግሞ የፀጉር ሳሙና እና ሌላ አይነት ደግሞ የገላ ሳሙና በቡና አድርጌ እሰራለሁኝ፣ አሳያችኋለሁ። ደህና ደሩ።